ቅድስት፣ ዓለም አቀፋዊት፣ ሐዋርያዊት፣ ከሐዋርያት ጀምሮ የመጣች ዓለም አቀፋዊት። አሁን የኢትዮጵያ ቤተክርስቲያን አንድ local church ነች። የግብፅ ቤተክርስቲያን አንድ local ቤተክርስቲያን እና ሌሎች ቤተክርስቲያኖች local local church ኦች ናቸው። የእነሱ ሁሉ ደግሞ አንድነት ደግሞ አለ። በላይ በሰማይ ያሉ የቅዱሳን ህብረት ሳይቀር የሁሉ ዳኛ የሚሆን እግዚአብሔር ያለባት፣ ቅዱሳን መላእክት ያሉባት እና እሷ ደግሞ አንዲት ዓለም አቀፋዊት ቤተክርስቲያን ናት።
በቃ ቤተክርስቲያን ያቺ ብቻ ናት። የኢትዮጵያ ኦርቶዶክስ ቤተክርስቲያን የሌለችባቸው የዓለም ክፍሎች በጠቅላላ በቃ በወንጌል የማይድኑ፣ በቃ ቤተክርስቲያን አካል የመሆን እድል የሌላቸው፣ እግዚአብሔር እንዲድኑ የማይፈልጋቸው ናቸው። ሌላው ቀርቶ ጥቂት ዓመታት ወደኋላ ብንሄድ እኮ የኢትዮጵያ ኦርቶዶክስ ቤተክርስቲያን ኢትዮጵያ ውስጥ እኮ በተወሰነ አካባቢ ነው እንጂ ያለችው በተወሰነ አካባቢ ያልደረሰችባቸው ስፍራዎች አሉ። ስለዚህ እዛ አካባቢ ያሉት ምንም በቃ የመዳንም የእግዚአብሔር ልጆች የመሆንም እድል የሌላቸው አድርጎ እውነተኛዋ ቤተክርስቲያን፣ ብቸኛዋ ቤተክርስቲያን፣ አንዲቷ ቤተክርስቲያን እሷ ብቻ ናት ማለት ያስተዛዝባል በጣም። ይሄ ብቻ አይደለም። ምናልባት ኦሪየንታል ኦርቶዶክሳውያንን የሚመለከት ነው ከተባለ እንኳን የኢትዮጵያ ኦርቶዶክስ ቤተክርስቲያን አሃት አብያተ ክርስቲያናት የምትላቸውን ከኢትዮጵያ ውጭ ያሉትን አራት አምስቱን አብያተ ክርስቲያናት እንኳን ብንጨምር same thing ነው የሚሆነው። እሱ ብቻ አይደለም፣ ባስተምሮ አንድ አይደሉም። ለምሳሌ የኢትዮጵያ ኦርቶዶክስ ቤተክርስቲያን ቅድስት ማርያም ጥንተ አብሶ እንዳልነበረባት ነው አሁን ያለው official አቋም፣ አሁን ያለው official። የቀደመው እንዴት ነው? በይደር እናቆየው። ነገር ግን ሌሎቹ የግብፅ ኦርቶዶክስ ቤተክርስቲያን፣ የአርመን ኦርቶዶክስ ቤተክርስቲያን፣ የህንድ ኦርቶዶክስ ቤተክርስቲያን፣ የሲሪያ ኦርቶዶክስ ቤተክርስቲያን ግን ቅድስት ማርያም ጥንተ አብሶ እንደነበረባትና መንፈስ ቅዱስ እንደቀደሳት ነው የሚናገሩ። ባስተምሮ አንድ አይደሉም። ስለዚህ አንዲት ቤተክርስቲያን ከተባለ የትኛው ጥንተ አብሶ ነበረባት ብላ የሚያምኑቱ ኦሪየንታል ኦርቶዶክሶች ወይስ የኢትዮጵያ ኦርቶዶክስ ቤተክርስቲያን? ስለዚህ እየተባለ ያለው ጥረቱ ያን ያልገባኝም ነበር። የዛሬ ሳምንት አንዲቷ ቤተክርስቲያን የኦርቶዶክስ ቤተክርስቲያን ናት ከተባለ አይደለችም። ምን እያልኩ ነው? ቤተክርስቲያን ለአንድ ዓላማ ተሰብስበው የተጠሩ፣ ከዓለም የወጡ፣ ክርስቶስን ንጉሥ አንግሰው በሕይወታቸው ክርስቶስን እየተከተሉ የሚኖሩ፣ ኃጢአትን ዓለምን ክደው የእግዚአብሔር መንግሥት አካላት የሆኑ ሰዎችን ነው። የት ነው ያሉት? አሁን አንድ ቤተክርስቲያን ጠርተን የኦርቶዶክስን ምሳሌ ከምሰጥ እኔ ያለሁበትን አጥቢያ ላንሳ። ለንደን ያለችው ቤተክርስቲያን አባላት መዝገብ ላይ ቁጥር አለን፣ ይህን ያህል ግን በሙሉ የዳኑ ናቸው ወይ? አናውቅም። በሙሉ born again ናቸው ወይ? በሙሉ የእግዚአብሔር ልጆች ናቸው ወይ? አናቅም። Church ቤተክርስቲያን እንደሚመጡ እናውቃለን። ክርስቲያንን እንደሚሉ እናውቃለን። አናውቅም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም ተመሳሳይ ነው። ሰው ቤተክርስቲያን ሄዶ ሲሳለም፣ ታቦት ሲሸኝ ብዛቱን እናያለን እንጂ ስንቶቹ የምር ወንጌል ገብቷቸው የዳኑ ናቸው? ካህኑም ፓትርያርኩም የትኛውም እነዚህ ሁሉ ትክክል ክርስቲያኖች ናቸው ብሎ ሊናገር አይችልም። ያንን የሚያውቀው ማን ነው? እግዚአብሔር ብቻ ነው የሰዎችን ልብ የሚያውቀው። ስለዚህ የእውነተኛይቱ ቤተክርስቲያን አካላት የትኞቹ ናቸው ከተባለ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጀምራለሁ። ኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ያሉ ክርስቶስ ኢየሱስ የሞተበትና የተነሳበትን ወንጌል ያመኑ ቅዱሳን እውነተኞቹ አማኞች የዛች ቤተክርስቲያን አካላት ናቸው። ካቶሊክ ቤተክርስቲያን ውስጥ ያሉ እውነተኛው ወንጌል ገብቷቸው converted የሆኑ ሰዎች፣ born again የሆኑ ሰዎች የዛች ቤተክርስቲያን አካል ናቸው። ወንጌላውያን አብያተ ክርስቲያናት ውስጥ ያሉ፣ በሙሉ አይደለም፣ ያሉ ወንጌል የገባቸው born again የሆኑ ቅዱሳን እነሱ የዛች የማትታየዋ ያልኳት የአንዲቷ ቤተክርስቲያን አካላት ናቸው። ማን ነው የሚያውቃቸው? ባለቤቱ ነው የሚያውቃቸው። እግዚአብሔር ነው የሚያውቃቸው። እንደዚህ አይነት አማኞች ኢትዮጵያ ውስጥ አሉ፣ ሱዳን ውስጥ አሉ፣ ጀርመን ውስጥ አሉ፣ ሳውዝ አፍሪካ ውስጥ አሉ፣ አፍጋኒስታን ውስጥ አሉ፣ ፓኪስታን ውስጥ አሉ፣ አሜሪካ ውስጥ አሉ። እነዚህ በየቦታው ያሉ ለምንድን ነው የማትታይ ያልናቸው? ሰዎች እኮ የሚታዩ ናቸው። ግን የትኞቹ የምር ድነዋል፣ የትኞቹ የምር አልዳኑም እኛ አናቅም። ስለዚህ እቺ ቤተ ክርስቲያን በአንድ ጳጳስ፣ በአንድ ፓትርያርክ ወይ በአንድ ፓስተር መዋቅር ውስጥ ያለች አይደለችም። እንደሱ አይነት አይደለችም። በየቦታው በተለያየ መዋቅር ውስጥ ያሉ ግን በትክክል አምነው የዳኑ ቅዱሳን ክርስቶስ ራሷ የሆነው የዛች ቤተ ክርስቲያን አካላት ናቸው። እቺ ቤተ ክርስቲያን ብዙዎች እያሉ እንዳሉት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከሆነች አፍጋኒስታን እግዚአብሔር አማኝ የለው፣ ፓኪስታን እግዚአብሔር አማኝ የለው ማለት ነው። ሌሎችን ቦታዎች እየጠራን የሉት አይደለም። እግዚአብሔር እዛም ውስጥ ያሉ ወይ ራሱ ተገልጦላቸው ወንጌል ገብቷቸው የዳኑ፣ በወንጌል መልእክተኞች በሚስዮናውያን የዳኑ፣ በካቶሊክም ይሁን በኦርቶዶክስ በወንጌላውያን በኩል ወንጌል ሰምተው የዳኑ፣ የምር የተለወጡ፣ ክርስቶስ ኢየሱስ ብቻ ወደ እግዚአብሔር እንደሚያቀርብ የገባቸውና አምነው ሕይወታቸውን የሰጡ ሰዎች እነሱ የዛች ቤተ ክርስቲያን አካላት ናቸው። የማትታይ ያልንበት ምክንያት የሆነ መዋቅር የሆነ head office ኖሯት እዚህ ቦታ ብቻ የምትባል አይደለችም። በመላው ዓለም ያሉ በእውነተኛው ወንጌል የሚያምኑ ሰዎች እነሱ ናቸው universal የሆነችዋ ቤተክርስቲያን አካላት የሆኑት። ይሄ መታወቅ አለበት።